እሺ፣ የምንነጋገርበት ርዕሱ፣ የምንነጋገረው ርዕስ የትንሣኤ ፋይዳ በሚል ርዕስ ነው አይደል? ፋይዳው ምንድን ነው? ይሄ የኢየሱስ ክርስቶስ ከሞት መነሳት፣ ትንሣኤ ሙታን የሚባል ነገር አለ። ሰው ከሞተ በኋላ ፍጻሜ አይቀርም። ጌታ ኢየሱስ ክርስቶስ ዳግመኛ በሚመጣበት ሰዓት የሰው ልጅ እንደገና ከሞት ይነሳል፣ እናም ለዘላለም የማይሞተውን ህይወት ይጀምራል የሚለውን ይህንን እውነት ማመን፣ ኢየሱስ ከሞት ተነስቷል። አሁን ይህንን ማመን፣ ወንድሞች እህቶች፣ በደንብ ይህን ስሙኝ። 30 ደቂቃ ወስጄ ባስተምረውም ይሄ ግን የእኛ የክርስትና ሃይማኖት መሰረታዊ ትምህርት ከሚባሉት፣ pillars ከሚባሉት፣ የክርስትና ሃይማኖት ከቆመባቸው pillar ኦች መካከል አንዱ ትንሣኤ ሙታን ነው። የሙታን መነሳት የሚባለው ትምህርት ነው። የዶግማ ትምህርት ነው ይሄ ትምህርት የሚባለው። ልክ እንደ ስላሴ ትምህርት ሁሉ የትንሣኤ ሙታን ትምህርት የክርስትና ሃይማኖት ከቆመባቸው pillar ኦች መካከል አንዱ ነው። እና ለመሆኑ ትንሣኤ ሙታን አለ ብለን ማመናችን፣ ተስፋ ማድረጋችን ምን ፋይዳ በክርስትና ህይወታችን ውስጥ አለው? ይሄ የሆነ የአንድ ቀን በዓል ነው እና ለገበያ ብዙም ስለማይመች እንደነ Christmas ያው Easter ን ብዙም ትኩረት ተሰጥቶት ሚዲያው አያራግበውም። ይህም በደንብ ስሙ። እና እነሱ ለቢዝነሱ ስለማይመች ብዙ ስላላራገቡት Christmas እንዲሁ በቀላሉ የምናየው በዓል ነው ወይ? በኋላ እመጣበታለሁ። ይኸው ልብ በሉ። ማን ነው ትንሣኤ በቀላሉ የምናየው በዓል ነው ወይ? እንደውም ትንሣኤ ባይኖር ኖሮ የትኛውም የክርስትና ሃይማኖት ባህሎች፣ በዓላት በዓል መሆን አይችሉም ነበር። ትንሣኤ በመኖሩ ምክንያት ነው እነ ገና እነ መሳሰሉት ሌሎች የክርስትና ሃይማኖት በዓሎች እንደ በዓል celebrate መደረግ የቻሉት ራሱ። እና ፋይዳው ምንድን ነው? እስቲ ትንሣኤ ሙታንን ማመንሽ፣ ትንሣኤ ሙታንን ማመንህ፣ ትንሣኤ ሙታን አለህ ብለን ተስፋ ማድረጋችን ምን ፋይዳ አለው? ወይንም ባናረግስ ትንሣኤ ሙታን አለ ብለን? ልብ በሉ፣ ትንሣኤ ሙታን አለ ብሎ ማመን በክርስትና እምነታችን ውስጥ ትልቅ ፋይዳ ያለው ነገር ነው። እና የክርስትና ሃይማኖት ከቆመባቸው pillar ኦች መካከል አንዱ የሙታን ትንሣኤ አለ። ክርስቶስ እንደተነሳ ሁሉ አማኞችም ይነሳሉ። እኔ እነሳለሁ። ከኔ በፊት የሞቱ ዘመዶቼ፣ የምወዳቸው ሰዎች ይነሳሉ ብሎ ማመን ነው። እና የፈረደባት ያቺ የቆሮንቶስ ቤተክርስቲያን በመካከሏ ከነበረው የባህሪና የአስተምህሮ ችግር መካከል አንዱ የአስተምህሮ ችግር ምንድን ነው ካላችሁ የቆሮንቶስ መልእክት ምዕራፍ 15 ላይ እንደምታገኙት ምዕራፍ 15 የተጻፈበት ሐሳቡ እሱ ነው ራሱ። ምን የሚሉ ሰዎች ተነስተው ነበረ ካላችሁ ትንሣኤ ሙታን የለም፣ ሙታን አይነሱም፣ ክርስቲያኖች ሆነው ትንሣኤ ሙታን የለም ብለው የሚያስተምሩ ሰዎች በመካከላቸው ተነስተው ነበር። እና ጳውሎስ ይሄ በጣም ገርሞት ነው። ምክንያቱም ቁጥር 22 ላይ ምዕራፍ 15ን መጽሐፍ ቅዱሳችሁን ከያዛችሁ ቁጥር 22 ላይ ስታወጡት እንዲህ ነው የሚላቸው፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቻችሁ ትንሣኤ ሙታን የለም እንዴት ይላሉ? አይገርሟችሁም? የቆሮንቶስ አማኞች አንዱ በመሃላቸው የገባው የስህተት ትምህርት ትንሣኤ ሙታን የሚባል የለም፣ ሙታን አይነሱም የሚል ነው። እና ጳውሎስ በጣም ነው የገረመው። ይገባችኋል ወይ? እንዲህ ብሎ ማለት ምን ማለት እንደሆነ ይገባችኋል ወይ? ሙታን አይነሱም ብሎ ማለት ምን ማለት እንደሆነ፣ በክርስትና እምነት ውስጥ ምን አይነት fallacy እንደሆነ ታውቃላችሁ ወይ ብሎ ይሄ ምዕራፍ 15 ማለት ለዛ ምላሽ የሰጠበት መጽሐፍ ነው። እና የትንሣኤ ሙታንን ፋይዳውን በትክክል ጳውሎስ በግልጽ ቋንቋ ያስረዳበት መጽሐፍ ነው። የመጽሐፉን አከፋፈል ስትመለከቱት እንደውም ገና ሲጀምር እኮ እናንተ ሰዎች ይላቸዋል፣ የተሰበከላችሁ፣ የተቀበላችሁት፣ እና የቆማችሁበትን ደግሞም የምትድኑበትን ወንጌል እንደገና ላሳስባችሁ ግድ ሆኖብኛል ነው የሚላቸው። ምን አይነቱ? የተሰበከላቸውን፣ የተቀበላችሁትን፣ የቆማችሁበትና የምትድኑበት ወንጌል። By the way ይሄንን ይነግራቸዋል ከቁጥር 1 እስከ 5። እና ይሄም ወንጌል ምንድን ነው ይላቸዋል። መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ምን አለ? ሞተ፣
ሞተ፣
ተቀበረም። መጽሐፍ እንደሚል በሶስተኛው ቀን ምን አለ? ተነሳ።
ተነሳ።
ክርስትና ሃይማኖትን እስቲ ጠቅለል አድርገህ በአጭር ቃል ግለጽልኝ ቢላችሁ አንድ ሰው እንዲህ ነው የምትሉት። መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረም። መጽሐፍ እንደሚል ክርስቶስ ከሞት ምን አለ? ተነሳ። ክርስትና ይሄ ነው ባጭሩ። ሌሎቹ እኮ የዚህ ማብራሪያዎች ናቸው። ይሄንን ነው የሰበክንላችሁ። ምን እንደሚል፣ ክርስቶስ ስለ ኃጢአተኞች ሞተ የሚል ነው የሰበክንላችሁ። ተቀበረ የሚል ነው የሰበክንላችሁ። ተነሳ የሚል ነው። ክርስትና ማለት ይሄ ነው ብሎ ያስታውሳቸውና ከዛ ይቀጥልና እዛው ምዕራፍ 15 ላይ ከቁጥር 5 እስከ 11 ደግሞ የክርስቶስን በእርግጥም ከሞት መነሳት ታሪካዊ መረጃዎችን ያቀርብላቸዋል። ታሪካዊ መረጃዎችን። ጴጥሮስ ይላቸዋል፣ ኬፋ ሄዶ አይቷል መቃብሩ ባዶ መሆኑን። ታሪክ ራሱ መስክረዋል፣ ሄደው አይቷል ኬፋ። ከዛ ለ12ቶቹ ታይቷቸዋል። ለእነሱ ብቻ አይደለም ይላቸዋል፣ እንደ ጭንጋፍ ለመሆን ለእኔም ደግሞ እንኳን ታይቶኛል። ስለዚህ ምንድን ነው የሚላቸው? ክርስቶስ በእርግጥ ከሞት ምን ብሏል? ተነስቷል። ታሪካዊ መረጃ ጭምር አለን። አባቶች አረጋግጠዋል መቃብሩ ባዶ መሆኑ። ሃሌሉያ። ይሄን ካቀረበላቸው በኋላ ነው እንግዲህ ከቁጥር 12 ጀምሮ እስከ ቁጥር 19 ድረስ የዚህን የክርስቶስ መነሳትና የሙታን ትንሣኤን የማመን ፋይዳውን እንዲህ ብሎ ይገልጽላቸዋል። እናንብበው። ሃሌሉያ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቻችሁ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እንግዲህ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት። ደግሞ ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የሚነሱ ከሆነ ክርስቶስ አልተነሳማ። ክርስቶስ ካልተነሳ እምነታችሁ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ የምናደርግ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አያችሁ፣ ክርስቶስ ትንሣኤ ሙታን የለም ካላችሁ እንግዳው ክርስቶስም ከሞት ምን አላለም? አልተነሳም። ክርስቶስ ደግሞ ከሞት ካልተነሳ ሁሉ ከንቱ፣ ክርስትና ከንቱ፣ ስብከት ከንቱ፣ እስካሁን በኃጢአት መኖር ነው። በክርስቶስ አምነው የሞቱ ጠፍተዋል ማለት ነው ብሎ በዚህ ክፍል ውስጥ በጣም rich ነው ይሄ ክፍል። በጣም በጣም የተጠቀጠቀ፣ በእውነቶች የተጠቀጠቀ አጭር ክፍል ነው። በትንሣኤ ሙታን እውነታዎች የተጠቀጠቀ ክፍል ነው እና ፋይዳውን በዚህ ክፍል ውስጥ ይገልጽላቸዋል። ከዛ ሙሉ መጽሐፉን ስታነቡት ይቀጥልና ደግሞ በተለይ ከቁጥር 35 ጀምሮ እስከ 50 ድረስ ባለው ውስጥ የትንሣኤ ሙታን በመነሳት ጊዜ አካሉ ምን ይመስላል የሚለውን፣ ነገር ግን አንድ ሰው ሙታን እንዴት ይነሳሉ፣ በምንስ አይነት አካል ይወጣሉ ብሎ ጥያቄ ካለው ብሎ በምን አይነት አካል እንደሆነ በትንሣኤ ጊዜ የምንነሳው ማብራሪያ ይሰጣል። ከዛ ይሄድና ከቁጥር 51 ጀምሮ እስከ 57 ይሄ ትንሣኤ ሙታን መቼ እንደሚሆንና በዛ ሰዓት ደግሞ የሞት ፍጻሜው መጨረሻው ምን እንደሚመስል ያብራራላቸዋል። መለከት ይነፋል፣ የማንበሰብስ ሆነን እንነሳለን። እዛ ሰዓት ሞት ድል በመንሳት ምን ተባለ? ተዋጠ ተብሎ የተባለ ቃል ይፈጸማል ይላቸዋል። እንግዲህ ስለ መጽሐፉ ይህንን ካልን የትንሣኤ ፋይዳው ምንድን ነው? የሞቱ ዘመዶቼ ይነሳሉ፣ እኔም ከሞትኩ በኋላ እነሳለሁ፣ ክርስቶስ በዛሬዋ ቀን እንደተነሳ እነሳለሁ ብሎ ማመን ፋይዳው ምንድን ነው? አንደኛ ክርስትናን ዓላማ ቢስ፣ ባዶ፣ ከንቱና ሐሰተኛ አለመሆኑን ያስረዳል። ሃሌሉያ። ትንሣኤ የክርስትና እምነትን፣ የክርስትና ሃይማኖትን ከንቱ አለመሆኑ፣ ባዶ አለመሆኑ፣ ሐሰተኛ አለመሆኑን፣ ዓላማ ቢስ አለመሆኑን ትንሣኤ ሙታን ያስረዳል። ምክንያቱም ቁጥር 14 ላይ እንዲህ ነው እኮ የሚለው፣ ክርስቶስ ካልተነሳማ እንግዲህ ስብከታችን ከንቱ ነው፣ እምነታችን ደግሞ ከንቱ ናት። አልተነሳም ብለን ካልን ስብከት ከንቱ ነው። ቅድም ሳሚ እንዳለው፣ ሳይመንና አኬ እንዳሉት ደግሞ እምነትም ከንቱ ነው። ይሄ ክርስትና የምትሉት ነገር ከንቱ ነው። በቃ ዓላማ ቢስ ነው፣ ፋይዳ ቢስ ነው። Christianity without resurrection አይሆንም፣ ዓላማ ቢስ ይሆንብናል። ስለዚህ የክርስትና ሃይማኖታችን ዓላማ ቢስ እንዳይሆን ያደረገው ክርስቶስ ከሞት መነሳቱና ክርስቶስ ከሞት እንደተነሳ ብቻ ሳይሆን የሞቱ ሙታንም በትንሣኤ እንደሚነሱ ማመናችን ነው። ለምን ብትሉ ታውቃላችሁ፣ ክርስትና የተመሰረተው ኢየሱስ ክርስቶስ እሱ መሲህ የእግዚአብሔር ልጅ ነው በሚል ላይ ነው አይደለ? እሱ መሲህ አዳኝ ክርስቶስ መሳይ ነው፣ የእግዚአብሔር ልጅ ነው በሚለው ላይ ነው የተመሰረተው ክርስትና። ታዲያ እኮ የኢየሱስ ክርስቶስ የእግዚአብሔር ልጅነቱን እግዚአብሔር ራሱ በሁለት ነገሮች መስክሯል። ታስታውሳላችሁ አይደለ? አንደኛው ገና ተጠምቆ ሲወጣ መስክሮለታል። ድምፅ ከሰማይ መጥቶ yes የምወደው ምኔ ልጄ እሱ ነውና እሱን ስሙት ብሎ አብ በእርግጥ ይሄ በስጋ ሰውነት የምናየው የታየው ያ ክርስቶስ ያ ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ በቃል መስክሮለታል። በዚህ ብቻ ግን አላበቃም፣ ወይንም ይሄ ብቻ ግን በቂ አልነበረም። በእርግጥ ክርስቶስ የእግዚአብሔር ልጅ መሆኑ እግዚአብሔር የመሰከረው በምንድን ነው ብላችሁ ካላችሁኝ ከሞት ሲያስነሳው ነው። ከሞት ሲያስነሳው ነው። ምክንያቱም ሮሜ ምዕራፍ 1 ቁጥር 3 እስከ 4 ላይ ምንድን ነው የሚለው ጳውሎስ ስለ ወንጌል ምንነት ይነግረንና በቅድስና መንፈስ ደግሞም ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ልብ በሉ። የእግዚአብሔር ልጅ መሆኑ በኃይል የተገለጠው መቼ ነው? ከሙታን ምን ሲል ሲነሳ። እንዴ እናንተ አይሁድ እኮ ኢየሱስን ሲገሉት ምን ብለው ነው የገደሉት? ራሱን ከእግዚአብሔር ጋር ምን ያደረገ ያስተካከለ ኃጢአተኛ ብለው ነው እኮ የገደሉት። ጲላጦስ ጋር ሉቃስ ወንጌል ምዕራፍ 23 ላይ ስታመጡ ሲከሱት እንዲህ ነው ያሉት፣ ይህ ህዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል እኔ ክርስቶስ ንጉስ ነኝ፣ ክርስቶስ መሲህ ማለት ነው ነኝ ሲል አገኘነው ብለው ይከሱት ጀመር። አያችሁ፣ እነሱ ኃጢአተኛ ነው ብለው ነው እኮ የገደሉት ያስፈረዱበት። እንደውም ጲላጦስም ታውቃላችሁ፣ ሁለቱም ሰዎች እነኛ ሁለቱም ነገስታት በዘመኑ የነበሩት ፈትነውት በዚህ ሰው ላይ ምንም ኃጢአት አላገኘሁበትም። በተለይ ጲላጦስ በጣም ነው የተከራከራቸው። ህዝቡንም ያጣምማል ብላችሁ ይህን ሰው ወደ እኔ አመጣችሁት፣ እነሆም በፊታችሁ መርምሬ ከምትከሱበት ነገር አንድስ በደል እንኳን በዚህ ሰው አላገኘሁበትም፣ ንጹህ ሰው ነው ቢላቸው አይሁድ አልሰሙም። No፣ ይሄ ራሱን ከእግዚአብሔር ጋር ያስተካከለ ክርስቶስ መሲህ ነኝ የሚል ንጉስ ነኝ ብሎ የሚል ኃጢአተኛ ነው፣ እንደውም ልትፈርድበት ይገባል። እሺ፣ በዛ ሰሞን ደግሞ ወግ ነበረ፣ በባህላቸው ወግ ነበረ፣ እስረኛ ይለቅላቸው ነበረና ከኢየሱስ ይልቅ እንደውም ምን ሰው በመግደል ከተማን አስረብሾ የነበረ የታወቀውን ወንጀለኛ እሱን ፍታልን አሉት ከኢየሱስ ይልቅ በርባንን። ከታወቀው ወንጀለኛ ከነፍሰ ገዳዩ ይልቅ ኢየሱስን በጣም በደለኛ ኃጢአተኛ አድርገው ነው አይሁድ ያስፈረዱበት፣ ማነው የፈረዱበትና የገደሉት። ነገር ግን እግዚአብሔር ኢየሱስን ከሞት ሲያስነሳው አንድ ነገር መሰከረ። ምን አይነት ምስክር ነው የመሰከረው ካላችሁ፣ ኃጢአተኛ ሳይሆን ንጹሕን ሰው ነው የገደላችሁት። የሞተውም ስለ ኃጢአቱ ሳይሆን ስለ ሰው ልጆች ኃጢአት ነው የሞተው ሲል እግዚአብሔር ቅዱሱን መበስበስ እንዳያይ ከሞት ምን አደረገው? አስነሳው። ምኑን? ቅዱሱን። ኃጢአተኛ ቢሆን ኖሮ ኢየሱስ ከሞት አይነሳም። የኢየሱስ ከሞት መነሳት የሚያረጋግጥልን ነገር ቢኖር እነሱ እንዳሉ ከበርባን የባሰ ክፉ አይደለም የኔና የአንቺ ጌታ ኢየሱስ። ከበርባን የባሰ ክፉ አይደለም ኢየሱስ። ፈጽመው ሊነጻጸሩ እንኳን አይችሉም። አይሁድ ናቸው እንደሱ ብለው የፈረዱበት። እግዚአብሔር ግን መሰከረ፣ ጻድቁን ነው በግፍ የገደላችሁት፣ ጻድቁማ ሞት ያይ ዘንድ አይገባውም ብሎ ጻድቁን ከሞት ሞት እንዳያይ ቀሰቀሰው፣ ዳዊት በትንቢቱ እንደተናገረው። ለዛም ነው ሐዋርያት ሲመሰክሩ ምን አሉ? ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁት፣ የሕይወትን ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው። አያችሁ፣ ክርስትና ከንቱ ያልሆነው በዚህ ምክንያት ነው። ኢየሱስን ከሞት በማስነሳት ይሄ የሞተው ኢየሱስ በእርግጥም መሲህ ነበረ፣ የእግዚአብሔር ልጅ ነበረ። የእግዚአብሔር ልጅ ነው። የእግዚአብሔር ልጅነቱ የተረጋገጠው፣ መሲህነቱ የተረጋገጠው ከሞት ሲነሳ ነው። ለዛ ነው የኢየሱስ ከሞት መነሳት ክርስትናችንን ከንቱ እንዳይሆን ያደረገው። ሞቶ ቢቀር ኖሮ ታውቃላችሁ የክርስትና ሃይማኖት እኮ አይኖርም ነበር። ስብከታችንም ከንቱ ነው ነው ያለው ቅድም ሳሚ እንዳለው ሰባኪዎቹም ሐሰተኞች ይባሉ ነበር። So የክርስቶስ ተነስቷል ብለን ማመን፣ የሙታን ትንሣኤ አለ ብለን ማመን የመጀመሪያው ፋይዳ ክርስትናችን ከንቱ እንዳልሆነ ይመሰክራል። ዓላማ ቢስ እንዳልሆነ ይመሰክራል። በእውነት ላይ የተመሰረተ ነው። ራሱን የእግዚአብሔር ልጅ አድርጎ በመጣ በመሲሁ በክርስቶስ ላይ የተመሰረተ መሆኑን፣ ያም ኢየሱስ በእርግጥ የእግዚአብሔር ልጅና መሲህነቱን ከሞት መነሳቱ መስክሯልና ክርስትና በዛ ምክንያት ፋይዳ ቢስ እንዳይሆን ሆኗል። ሁለተኛው ቅድም መንጌ ያለው ሐሳብ ነው። ሁለተኛው ከኃጢአት ነፃ መሆናችን የተረጋገጠው በኢየሱስ ትንሣኤ ነው። አሜን፣ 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 አሜን። ከኃጢአት ምን ማለታችን? መንጻታችን፣ ከኃጢአት from the punishment of sin ነፃ መሆናችን የተረጋገጠው በኢየሱስ ከሞት መነሳት ነው። ምክንያቱም በዛው ክፍል ላይ ቁጥር 17 ላይ የእግዚአብሔር ሰው ጳውሎስ እንደገና ምንድን ነው የሚላቸው? ክርስቶስ ካልተነሳማ እምነታችሁ ከንቱ ናት፣ እስከ አሁንም ድረስ በምናችሁ አላችሁ? በኃጢአታችሁ አላችሁ። እኔ በኃጢአቴ አይደለሁኝም። እስቲ በኃጢአቴ አይደለሁም በሉ።
በኃጢአቴ አይደለሁም።
አይደለሁም በሉ።
ከነ ኃጢአቴ አይደለም።
Yes፣ ክርስቶስ ባይነሳ ኖሮ ነው የሚለን እስካሁን ከዛ በአዳም በወረሳችሁት ኃጢአት ከነ ኃጢአታችሁ ትሆኑ ነበር። ነገር ግን ታውቃላችሁ ደም ሳይፈስ ምን የለም? ስርየት የለም። ደሙ ፈሶ ወደ ቅድስተ ቅዱሳን ገብቶ ሳይረጭ በእግዚአብሔር ፊት የመስዋዕቱ ደም ሳይቀርብ የኃጢአት ስርየት የለም። አሁን እኮ የኃጢአት ስርየት አግኝተናል ብለን ያመንነው ለምንድን ነው? እሱ ጻድቅ ሆኖ ሳለ የዓለምን ኃጢአት የተሸከመ በግ ሆኗልና ንጹሕና የከበረ የገዛ የራሱን ደም አፍስሶ እንደ አባቶች በእጅ ወደ ተሰራችው ሳይሆን ወደ ሰማያዊቷ ድንኳን የኔንና የእናንተን የኃጢአት ስርየት የሆነውን ደም ለአንዴና ለመጨረሻ ጊዜ ይዞ በአባቱ ፊት ስለገባ የኃጢአት ምን ሆነ ብለናል? ስርየት ሆነ ብለናል። አያችሁ፣ ኢየሱስ ከሞት ባይነሳ ኖሮ ደሙ ፈሶ ብቻ ነበር የሚቀረው። ቅድስተ ቅዱሳን መግባት አይችልም ነበር። ሃሌሉያ! ካህኑ በየዓመቱ የበጉን ደም ይዞ በእጅ ወደ ተሰራችው ድንኳን ይገባና ለእስራኤል የኃጢአት ስርየትን ያውጅ ነበር። ለእኛ ግን የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ ንጹሕ ደሙን በማፍሰስ፣ ክቡር ደሙን በማፍሰስ የገዛ የራሱን ደም በእጅ ወዳልተሰራችው ድንኳን ወደ ሰማያዊቷ ድንኳን ይዞ ገብቶ ለአንዴና ለመጨረሻ ዕብራውያን እንደሚለው የኃጢአት ስርየትን አገኘን። ኃጢአትሽ ተሰርየዋል። ኃጢአትህ ተሰርዮልሃል። በክርስቶስ ኢየሱስ ከሞት መነሳት ይሄ ማህተም ተመቶበታል። ከኃጢአት ስርየት ማግኘታችን፣ ጻድቅ መሆናችን የተረጋገጠው፣ justified፣ አሁን ጻድቅ ነን እኮ እኛ አይደል? ጻድቅ መሆናችን የኛ የተረጋገጠው በሞቱ አይደለም፣ ታውቃላችሁ፣ በትንሣኤው ነው።
የሞተው ጌታ ሞቶ ቢቀር ኖሮ ምንም የሚሆን ነገር አልነበረም። ሞቶ ሲነሳ ግን ጻድቅነታችን ተረጋገጠ። ሮሜ ምዕራፍ 4 ቁጥር 25 ላይ ስለ በደላችን አልፎ የተሰጠው እኛን ስለ ማጽደቅ የተነሳው ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ስለምናችን? እኛን ስለ ማጽደቅ ከሞት የተነሳው ኢየሱስ ተነስቷል ብዬ ስለማምን ጻድቅ ነኝ ብዬ አምናለሁ። መነሳቱ ለእኔ ጽድቅ ነው የሆነልኝ። ሁለተኛው ፋይዳ ይሄ ነው። ቶሎ ቶሎ ልበል። ሶስተኛ ፋይዳ፣ ቅድም ሰንበዲ ይሄንንም ብሎታል። ሶስተኛው ፋይዳ በጌታ ሆነው የተለዩንን የሞቱትን ቤተሰቦቻችንንና ጓደኞቻችንን እንደገና እንደምናገኛቸው ተስፋ ይሰጠናል። አሜን አሜን። በጌታ ሆነው የሞቱ ቤተሰባችን፣ በጣም የምንወዳቸው ጓደኞች እንደምናገኛቸው የመጽናናት ምክንያት የሚሆነን የሙታንን ትንሣኤ ማመናችን ነው። By the way፣ ሰው ለመጽናናት ሶስት ምክንያቶች ናቸው ያሉት አይደለ? ክርስቲያን የሚጽናናባቸው ሞት ሲገጥመው በወዳጁ፣ በሚወደው ሰው፣ በሚወዳቸው ቤተሰቡ፣ በሚወዳቸው ጓደኞቹ፣ በሚወዳቸው ወንድሞቹ አካባቢ ክርስቲያን ሞት ሲገጥመው የሚጽናናበት ሶስት ምክንያት አለው አይደለ? ወንድሞቼ እና እህቶቼ፣ ምንድን ነው እስቲ የምንጽናናበት ምክንያት ግለጹልኝ እስቲ። ሞት ሲመጣ ሲነካን ለመጽናናት ምክንያት የሚሆነን ነገር ምን አለ እስቲ ንገሩኝ። እንዲህ አይነት ክፉ ነገር ቤታችን ሲገጥመን ይሄንን በማሰብ መጽናናት እንድንችል ሶስት ምክንያት ነው ያለን። አንደኛው የሄዱት ወደ ጌታ ነው ብለን ስለምናምን ነው አይደለ እንዴ? ሲሄዱ ጌታን እኮ አዩት ነው የምንለው። ከኔ ቀድመው አዩት ጌታን። ሃሌሉያ። ወደ ጌታ ሄዱ፣ አንቀላፉ እንጂ አልጠፉም ብለን ስለምናምን ነው። ሁለተኛው ቅድም ወንድሞች እንዳሉ በትንሣኤ ጊዜ ምን እላቸዋለሁ? አየዋለሁ፣ አያታለሁ፣ እንገናኛለን። I will see him again። በቅርብ እንደዚህ አይነት የወዳጅ ቤተሰብ lose ያደረጋችሁ ይሄ በዚህ ነገር ተጽናኑ ወንድሞች እህቶች። ትንሣኤ አንዱ የሚያስታውሰን ለሙታን በሞት የተለዩንን ሰዎች እያሰብን እንድንጽናና ነው። ምክንያቱም ጳውሎስ በዚህ ክፍል ላይ ቁጥር 17 እና 18 ምንድን ነው የሚላቸው? ክርስቶስ ካልተነሳማ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ጠፍተዋል። አልተነሱም ብለን ክርስቶስ አልተነሳም፣ የሙታን ትንሣኤ የለም ካልን የሞቱት ጠፍተዋል። እኛ ግን የሙታን ትንሣኤ አለ ብለን ስለምንል የሞቱት አልጠፉም። ለዛ ነው ጳውሎስ በአንደኛ ተሰሎንቄ ቅድም ሳይመን እንዳለው ምዕራፍ 4 ቁጥር 13 ጀምሮ ሲናገር፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ፣ አንቀላፍተው ሞቱ፣ ስለሞቱት አይልም፣ ስላንቀላፉት ነው የሚላቸው። እንቅልፍ ነው ሞት። ስላሉት ታውቁ ዘንድ እንወዳለን። ስለሞቱ ሰዎች ይሄንን እንድታውቁ እንወዳለን። ይሄ የመጽናናት ምክንያት ይሆናችኋል። ምንድን ነው እሱም? ኢየሱስ እንደሞተና እንደተነሳ ካመንን ትንሣኤ ሙታን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ምን ይላቸዋል? ያመጣቸዋል። አይጠፉም። እናት ትሁን፣ አባት ይሁን፣ ወንድም ይሁን፣ ልጅ ይሁን፣ የቤተ ክርስቲያን ወንድም ትሁን፣ እህት ትሁን፣ አይጠፉም። ክርስቶስ ሲመጣ እግዚአብሔር ከሙታን ያስነሳቸውና እንደገና ያገናኘናል። ሙሉ ጥቅሱን ሄዳችሁ እናንተ አንብቡት። እዚህ አያችሁ፣ ይሄን በዛሬው ቀን የምናከብረው ትንሣኤ ስለ ሞቱ ሰዎች ቤተሰቦቻችን፣ ጓደኞቻችን በሐዘን እንዳንጎዳ የመጽናናት ምክንያት ይሰጠናል። የመጽናናት ምክንያት ይሰጠናል። አራተኛ፣ ሳምሪ ቅድም ያለችው ክፍል ነው። ይሄ ደግሞ አራተኛው ምንድነው የትንሣኤ ሙታን ፋይዳው ካላችሁ ከሰዎች ሁሉ ይልቅ እድለኞች እንደሆነን ያስታውሰናል። ትንሣኤ ሙታን የለም ካልን ከሰዎች ሁሉ ይልቅ ምኖች ነን? ምስኪኖች። ከዓለማዊ ምን እሻላለሁ አለች ሳምሪ። የሚገርም ቃል ነው የተጠቀመችው። ትንሣኤ ሙታን የለም ካልኩኝ ከአንድ ዓለማዊ እኔ ምን እሻላለሁ?
ትንሣኤ ሙታን አለ ካልኩኝ ግን እኔ እድለኛ ነኝ፣ ምስኪን አይደለሁም። እድለኛ ነኝ በሉ እስቲ ለራሳችሁ።
እድለኛ ነኝ።
እድለኛ ነን።
ከአንድ ዓለማዊ እለያለሁ፣ እድለኛ ነኝ። እንዴ ትንሣኤ ሙታን የለም ካላችሁማ ክርስቶስን ለዚችው ህይወት ብቻ ከሆነ ተስፋ የምታደርጉት ከሰዎች ሁሉ ይልቅ ምስኪኖች ናችሁ። ታውቃላችሁ፣ ሶስት አይነት ሰዎች አሉ እዚህ ምድር ላይ። አንደኞቹ ምን አይነት ናቸው? እዛው ጳውሎስ ብሏቸዋል። ነገ እንሞታለንና እንብላ እንጠጣ የሚሉና ሆዳቸው ምናቸው የሆነ አምላካቸው የሆነ ሰዎች አሉ።
ዛሬ እንብላ
ዓለማውያን ያለቻቸው ሳምሪ ቅድም እንብላ እንጠጣ ከሞት በኋላ እንደሆነ ህይወት የለም፣ ሆዳቸው አምላካቸው የሆኑ ሰዎች አሉ። ሁለተኞቹ እነኚህ ጌታንም የማያውቁ ናቸው። ሁለተኞቹ ግን ጌታን ያውቃሉ። ጌታን ግን ተስፋ የሚያደርጉት ለመቼ ብቻ ነው? ለዚች ምድር ብቻ።
ለምድራዊ ነገር።
እግዚአብሔር ከዚህ አይነቱ ህይወት ያውጣል።
አሜን።
ጌታን ያምናሉ። የሚያምኑት ግን ለዚች ህይወት ብቻ ነው። ይችን ህይወት ጣፋጭ እንዲያደርግላቸው፣ ይችን የስጋ ህይወት ቆንጆ life እንዲሰጣቸው፣ ቆንጆ ትዳር እንዲሰጣቸው፣ ቆንጆ ሚስት እንዲሰጣቸው፣ ቆንጆ ስራ እንዲሰጣቸው፣ ቢዝነሳቸው የተባረከ እንዲሆን፣ ልጆቻቸው የተባረኩ እንዲሆኑ፣ ጤናቸው ያማረ እንዲሆን፣ everything the best life የሚባለውን እዚች ምድር ላይ ለመኖር ለዚች ምድር ብቻ ጌታን ተስፋ የሚያደርጉ አሉ። ጳውሎስ እነኝህን ሰዎች ምን ይላቸዋል? ለዚች ምድር ብቻ ከሆነማ ጌታን ተስፋ ያደረጋችሁት ምን ብላችኋል ይላቸዋል። ከሰዎች ሁሉ ይልቅ ምስኪኖች ናችሁ። ሶስተኞቹ ምን አይነት ናቸው ካላችሁ ትንሣኤ ሙታንን ተስፋ እያደረጉ የትንሣኤ ሙታንን groan እያደረጉ እየቃተቱ የሚጠብቁ፣ ጳውሎስ እዛ ሮሜ ምዕራፍ 8 ላይ እንደገለጻቸው የሰውነታችንን ቤዛነት እየተጠባበቅን እኛም groan በማድረግ በዚህ ሰውነት ውስጥ ቁጭ ብለን እንጠባበቃለን እንዳለ ሶስተኞቹ እንደነዚህ አይነት ሰዎች ናቸው። ክርስቶስን ለዚች ህይወት ብቻ ሳይሆን ሊመጣ ላለው ህይወትም ተስፋ ያደርጉታል። እንደውም ያንን ነው የሚጠብቁት። መቼ ነው በሚበሰብሰው ፋንታ የማይበሰብሰውን የምለብሰው? መቼ ነው በሚሞተው ፋንታ የማይሞተውን የምለብሰው? መቼ ነው ምድራዊውን እንደለበስኩ ሰማያዊውን የምለብሰው? መቼ ነው ከአዳም እንደተካፈልኩ ከክርስቶስ የምካፈለው? መቼ ነው አዳምን እንደመሰልኩ ክርስቶስን የምመስለው? ብለው ተስፋ ክርስቶስን በትንሣኤ ሙታን ያኛውን ህይወት ተስፋ ያደርጋሉ። ስለዚህ ትንሣኤ ሙታን አለ ብለን ስንል እኛን ከሌሎች ሁሉ ልዩ ያደርገናል። እህቴ፣ አንቺን ከሌሎች ሁሉ ልዩ የሚያደርግሽ ልብስሽ አይደለም፣ ልብስክ አይደለም፣ ልብሴ አይደለም፣ ቤቴ አይደለም፣ የምነዳው መኪና አይደለም፣ ዘሬ አይደለም። እኔን ከሌላ ሁሉ ልዩ የሚያደርገኝ የሙታን ትንሣኤ አለ ብዬ ማመኔ ነው። ምስኪን እንዳልሆን፣ ምስኪን ተብዬ እንዳልጠራ የሚያደርገኝ ያለኝ ሀብት፣ ያለኝ ንብረት፣ ያለኝ እውቀት አይደለም። ሊመጣ ያለውን የትንሣኤ ህይወት ተስፋ ማድረጌ ነው፣ ማድረጋችን ነው። ሃሌሉያ! ጌታ የተባረከ ይሁን። አለበለዛ ክርስቶስን ለዚች ህይወት ብቻ ተስፋ የምናደርገው የሚባለው ይሄ እኮ እንደኚህ ምን አይነቶቹ ናቸው ካላችሁ እግዚአብሔርን እንደ tool ነው የሚጠቀሙበት ማለት ነው። Tool፣ የሆነ ነገር ማድረጊያ፣ ህይወትን ማሳኪያ። እግዚአብሔር ህይወትን ያሳካል፣ of course በደንብ አድርጎ። ግን እግዚአብሔርን ህይወትን ለማሳኪያ ብቻ ተስፋ አናደርገው። ከዛ ያልፋል። አሜን አሜን። ከዛ ያልፋል። አምስተኛው ባለፈው ጊዜ በደንብ ስለተማማርን ከቅድስና አንጻር አልገባበትም። አምስተኛው ሰማያዊ አካል እንደምንመልስና ሞት ለዘላለም እንደሚዋጥ ትንሣኤ ሙታን ይነግረናል። አልገባበትም። ባለፈው ጊዜ ሰብኬዋለሁ፣ ይሄንን ተነጋግረንበታል። አምስተኛው ሰማያዊ አካል እንደምንለብስና ሞት ለመቼ ለአንዴና ለመጨረሻ ጊዜ እንደሚዋጥ ትንሣኤ ሙታን ያስታውሰናል። ሞት ባለፈው ብለናል። በኋላ በትንሣኤ ሙታን የማናቃቸው ከ dictionary ላይ የሚጠፉ ቃላቶች ጭምር አሉ፣ ድርጊቶች ብቻ ሳይሆን። በትንሣኤ ሙታን ጊዜ ቃላቶች ይጠፋሉ። Dictionary ያችን ውስጥ ከማይገኙ ቃላቶች መካከል አንዱ ኃጢአት ነው። ሁለተኛው ሞት ነው። ሞት የሚባለው ቃሉን ራሱ አናውቀውም፣ እንኳንስ ድርጊቱ። ኃጢአትም እንደዛው the presence of sin ይጠፋል። The presence of death ራሱ ይጠፋል። ከዛ ጳውሎስ በዘጋበት ሐሳብ እኔም ልዝጋው። ውይ ቁጥር 58ን አውጡት። እንደዚህ ይላል፣
ስለዚህ የተወደዳችሁ ወንድሞች
አዎ፣ በለው፣ ጮክ ብለህ አንብበው ተሼ ጎሽ።
ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ።
Oh my God, let's take this. ይህንን ወደ ውስጥ እንውሰደው እስቲ ወንድሞች እህቶች። ስለዚህ እህቴ ሆይ፣ ስለዚህ ወንድሜ ሆይ፣ ስለዚህ ሳሚ ሆይ፣ ስለዚህ ሳይመን ሆይ፣ ስለዚህ ተሼ ሆይ፣ ስለዚህ ኤልሳ ሆይ፣ ስለዚህ ኢሳያስ ሆይ፣ ስለዚህ ሳምሪ ሆይ፣ እዚህ ውስጥ ያላችሁ ድካምህ ድካምሽ ከንቱ እንዳልሆነ አውቀሻልና። ድካምህ ከንቱ አይደለም። ለክርስቶስ ብለህ የምትደክመው ድካም፣ ለወንጌል ብላችሁ የምትደክሙት ድካም፣ ስለ ወንጌል ብላችሁ የምትከፍሉት ዋጋ፣ እህቶቼ፣ ወንድሞቼ፣ ቅዱሳን አገልጋዮች፣ አገልጋዮች፣ ፓስተሮች፣ ሰባኪዎች፣ ድካምህ ከንቱ አይደለም። ድካምሽ ከንቱ አይደለም። ትንሣኤ ሙታን ዛሬ የሚያስታውስህ ቢሆን ይሄ ነው። ስለ ጌታ ብለህ የምትከፍለው ዋጋ፣ ስለ ወንጌል ብለህ የምትከፍለው ዋጋ፣ ስለ አገልግሎት ብለህ፣ ስለ ክርስትና ህይወት ብለህ፣ ስለ መንፈሳዊ ዲሲፕሊን ብለህ ራስህን ገዝተህ መኖርህ፣ ራስሽን ገዝተሽ መኖርሽ፣ እያወክ እንዳላወክ፣ ዘር እያለክ ዘር እንደሌለ፣ እውቀት እያለ እውቀት እንደሌለ ሆነህ ራስህን ዝቅ አድርገህ መኖርህ፣ ራስህን ቆጥበህ መኖርህ፣ ወንድሜ እህቴ፣ ቅዱሳን ወንድሞቼ፣ ከንቱ አይደለም እና እባካችሁ ይህን አውቃችሁ የምትደላደሉ ሁኑ፣ የማትነቃነቁ ሁኑ፣ የጌታም ስራ የሚበዛላችሁ ሁኑ። ውይ የእግዚአብሔር መንፈስ ይሄንን communicate ያርጋችሁ፣ ተደላድላችሁ እንድትቀመጡ፣ ሳትነቃነቁ ሳትናወጡ ሃይማኖታችሁን ጠብቃችሁ መኖር እንድትችሉ፣ እምነታችሁን ጠብቃችሁ መኖር እንድትችሉ፣ ጽድቃችሁን ጠብቃችሁ መኖር እንድትችሉ፣ የጌታም ስራ ደግሞ ሁሌ የሚበዛላችሁ። ወንድሞቼ እና እህቶቼ፣ አንዳንድ ጊዜ ይሄ የጌታ ስራ አገልግሎት የሚባለው ተወው ተወው የሚያስብል ብዙ ነገር አለ። ተወው ተወው የሚያስብል ብዙ ነገር አለ የሚገጥመን። No, no ይለናል የእግዚአብሔር ሰው ጳውሎስ። ዛሬ በትንሣኤ የሚያስታውሰን no, no፣ አትተዩ፣ አትተወው፣ ጸሎትህን አትተው፣ አታቋርጥ፣ ስብከትህን አትተው፣ አታቋርጥ፣ ማስተማርህን፣ ማገልገልህን፣ ሌሎች መርዳትህን አትተው፣ አታቋርጥ። ይልቅስ የሚበዛልህ ሰው ሁን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ይሄ መንፈስ ወደ እኔ ይግባ፣ እንዳስተማርኩት ያረጋጋኝ፣ እንዳልነቃነቅ አድርጎ ይትከለኝ፣ የጌታንም ስራ እንዳልተው ይልቅስ እንዲበዛልኝ ያድርገኝ። ይሄው መንፈስ ወደ እህቶቼ፣ ይሄው መንፈስ ወደ ወንድሞቼ ይግባ፣ በጽድቅ ጸንተው እንዲቆሙ፣ የጌታ ስራ በየቀኑ እንዲበዛላቸው አደላድሎ ያስቀምጣቸው፣ ስር ሰዶ ያቁማቸው። ጸሎትን እንዳይተዉ፣ ጾምን እንዳይተዉ፣ ቅድስናን እንዳይተዉ፣ እግዚአብሔርን መምሰል ራሳቸውን ማስለመድን እንዳይተዉ፣ በቤተ ክርስቲያን ማገልገልን፣ በገንዘባቸው በጊዜያቸው መታመንን እንዳይተዉ፣ ይልቅስ የእግዚአብሔር ስራ እግዚአብሔር ለእህቶቼ ለወንድሞቼ እንዲበዛላቸው የትንሣኤ ጉልበት ወደ ህይወታቸው ይግባ። አሜን።
አሜን።
የትንሣኤ ጉልበት ወደ ቤታቸው ይግባ። አሜን። የትንሣኤ መንፈስ፣ የትንሣኤ መንፈስ ዛሬ ጠዋት ጉባኤውን ሁሉ ይሄንን ህዝብ ያገኝ በኢየሱስ ስም አሜን።
አሜን።
ተባረኩ። የእግዚአብሔር ጸጋ ይብዛላችሁ።